አራት ርዕሰ ጉዳዮችን አካቷል ዜና መጽሔት። ዛሬ የመንግስት ኮሚኒኬሽን ጉዳዮች የሰጠውን መግለጫ እናስቀድም። አድማጮች፣ ከዓለም ዜናው እንደተከታተላችሁት በሰሜን ኢትዮጵያ በቀጠለው ጦርነት የመንግስት ኃይሎች የጦር ስልታዊ ጠቀሜታው ከፍ ያለ ነው የተባለለት የሰሜን ወሎ ጋሸናና ሌሎች አካባቢዎችን መቆጣጠራቸው ተገልጿል። የመንግስት ኮሚኒኬሽን ኃላፊ ሚኒስትር ለገሰ ቱሉ ዛሬ ለመገናኛ ብዙኃን በሰጡት መግለጫ የመንግስት ኃይሎች ድል ቀንቷቸው ወደፊት እየገሰገሱ መሆኑን አረጋግጠዋል። ሚኒስትሩ በመግለጫቸው ከሰሜን ወሎ ሁለት ግንባሮች በተጨማሪ በሰሜን ሸዋም የመከላከያ ሰራዊቱና ሌሎች የመንግስት የጸጥታ ኃይሎች ድል አስመዝግበው የተለያዩ አካባቢዎችን ከህወሀት ኃይሎች ማስለቀቅ መቻላቸውንም አመልክተዋል። ስዩም ጌቱ ከአዲስ አበባ ዘገባ አለው።
ለቀጣይ ድሎች ማስፈንጠሪያ የሚሆን፣ ለሕዝባችን ሐሴት የሚፈጥር፣ በአንጻሩ ደግሞ ለጠላት የማይጠገን ስብራት የሆነውን የድል ዜና ላበስር ቀርቤያለሁ።
ይህ ዛሬ በማለዳው ከአዲስ አበባ ቢሮአቸው ለመገናኛ ብዙኃን መግለጫ ለመስጠት የተሰየሙት የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ ያሰሙት የመግቢያ ንግግር ነበር። ሚኒስትሩ በመግለጫቸው የህልውና ባሉት ዘመቻ ላለፉት ውስን ወራት በህወሓት ኃይሎች ስር የነበረውን የሰሜን ወሎ ጋሸናና አካባቢው በመንግስት ኃይሎች እጅ መግባቱን አስረዱ።
የሀገር ህልውናን ለመታደግ በክቡር ጠቅላይ ሚኒስትራችን እየተመራ በሁሉም ግንባሮች ወደ ከፍተኛ የማጥቃት እንቅስቃሴ የገባው ዘመቻ ለህብረ ብሔራዊ አንድነት በአጭር ቀናት ውስጥ አስደናቂ ውጤቶችን እያስመዘገበ ይገኛል። በዚሁም መሰረት በጋሸና ግንባር ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ በጋሸና ግንባር የአርቢትን፣ የአቀትን፣ ዳቦና የጋሸና ከተሞችን ነፃ አውጥቷል።
በጋሸና ጠላት ያሉት የህወሓት ኃይሎች የገነቡት ምሽግ መሰበሩን የገለጹት ሚኒስትሩ ዶክተር ለገሰ ቱሉ የቡድንና የተናጥል ወታደራዊ ትጥቆች በምርኮ በመንግስት ኃይሎች እጅ መግባቱን በመግለጫው አመልክተዋል። ተመዝግበዋል ያሉት የውጊያው ድል በቀጣይ ጦርነቱን በአሸናፊነት ለመወጣት ከፍ ያለ ትርጉም ያለው ሲሉም አወድሰውታል።
በዚህ ግንባር ጠላት ለበርካታ ወራት የዘረፈውን ሀብት በመጠቀም፣ በወረራ የያዘውን የአካባቢውን ሲቪል ማህበረሰብ በማስገደድ የገነባውን ባለብዙ እርከን የኮንክሪት ምሽግ በተቀናጀ እቅድ የአመራር ጥበብና ቴክኖሎጂ በመታገዝ በአነስተኛ ሰብአዊና ቁሳዊ መስዋዕትነት በክቡር ጠቅላይ ሚኒስትራችን በሚመሩ የቁርጥ ቀን የኢትዮጵያ ልጆች ምሽጉ ተሰብሯል። የወገን ጦር ጋሸናን መቆጣጠሩ ጠላት በላሊበላና በሰቆጣ፣ በወልዲያና ደሴ የተቆጣጠራቸውን አካባቢዎች በአጭር ጊዜ ውስጥ ለማጽዳት መንገዱን የተመቻቸ ያደርገዋል። በአንጻሩ ለጠላት ወገን የዘረፋቸውን ንብረቶችና ራሱን ይዞ ለመውጣት የሚያስችለውን እድል ሙሉ በሙሉ ዘግቶበታል።
ሚኒስትሩ የወገን ጦር ያሉት የመንግስት ኃይሎች የጋሸናን ድል ተከትሎ በላሊበላ፣ ወልዲያና ወገልጤና ወደፊት መገስገሱን ያወሱት። ሌላው የመንግስት ኃይሎች ድል ያስመዘገቡበት በወረኢሉ ግንባር መሆኑን ነው ሚኒስትሩ የገለጹት።
ጃማ ደጎሎ፣ ወረኢሉ፣ ገነቴ፣ ፍንጮፍቱ፣ አቀስታ ከተሞች በጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪ ኃይል ሙሉ በሙሉ ነፃ ሆኖ በወገን ጦር ስር ሆነዋል።
ባለፈው ሳምንት መጨረሻ በምስራቅ በኩል መከላከያ ሰራዊቱ ከአፋር ክልል ኃይሎች ጋር በመቀናጀት መልሶ በያዛቸው ቦታዎች አስተዳደራዊ መዋቅሮች እየተዘረጉ ነው ያለው የመንግስት ኮሚኒኬሽን መግለጫ በሸዋ ግንባርም ሶስት ወሳኝ የተባሉ ስፍራዎች ወደ መንግስት ኃይሎች ቁጥጥር መመለሳቸው ተወስቷል።
በሸዋ ግንባር የመዘዞ፣ የሞላሌ፣ ሸዋሮቢትና አካባቢው እንዲሁም ራሳና አካባቢው ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪ ህወሓት ነፃ ወጥቷል። ጀግኖቹም ከህብረተሰቡ ጋር በተቀናጀ መልኩ ወደፊት እየገሰገሱ ይገኛሉ። በምስራቅ ግንባር ቀደም ሲል በጀግኖቹ የመከላከያ ሰራዊት፣ የአፋር ልዩ ኃይልና ሚሊሻ ጥምረት ነፃ የወጡት የአሳግታ፣ ቡርቃ፣ ዋኢማ፣ ጪፍቱ፣ ድሬ ሮቃ፣ ጭፍራ፣ አለሌ ሱሉላ ከተሞች ሙሉ በሙሉ ከጠላት ጸድቶ የአካባቢው አስተዳደር ወደ ቦታው በመመለስ አካባቢዎቹን መልሶ የማደራጀት ተግባር እያከናወነ ይገኛል።
ተመዝግበዋል ለተባለው ወታደራዊ ድል ህብረተሰቡ ስንቅና መረጃ በማቀበል ላደረገው አስተዋጽኦ መንግስት ምስጋናውን ችሯቸዋል። በንብረት ዘረፋና ውድመት የከሰሰውን የትግራይ ኃይል በመከታተል ለጸጥታ ኃይሎች የማቅረብ ጥሪም ለህዝቡ ቀርበዋል። መንግስት በመግለጫው የህወሓት ኃይሎችን ሐሰተኛ የጦርነት መረጃ በማሰራጨት ዓለም አቀፉን ማህበረሰብ በማሳሳትም ከሰውታል።
ጠላት ድል እየሆነ መሄዱን ሲያውቅ ዓለም አቀፉ ማህበረሰብ ሊያሳስቱልኝ ይችላሉ ብሎ ያሰባቸውን የሐሰት መረጃዎች በአሁኑ ሰዓት ማጯጯህ ጀምረዋል። የውጭ ኃይሎች እየመቱኝ ነው፣ ንጹሐን ተጎዱብኝ፣ መመላለሻ መንገድ አጣሁ እያለ ደብዳቤዎችን እስከ መበተን ደርሷል። ይህ የሐሰት ፕሮፓጋንዳ መሆኑን ዓለም አቀፉ ማህበረሰብ እንደሚረዳው ሙሉ እምነታችን ነው።
በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ ከጦር ግንባሩ አቅራቢያ በሰጡት የተንቀሳቃሽ ምስል መግለጫ የጦርነቱ ስትራቴጂካዊ ስፍራ ነው የተባለውን የጋሸና ግንባር እንደሚቆጣጠሩት አስታውቀው የተቀናቃኛቸው ታጣቂዎች ትጥቃቸውን አስረክበው እጅ እንዲሰጡ ማሳሰባቸው ይታወሳል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የጎንደር ዩኒቨርሲቲ ከ9 ዓመታት በፊት ለዶክተር ኢሌኒ ገብረመድህን ሰጥቶ የነበረውን የክብር ዶክትሬት ዲግሪ መሰረዙን አስታወቀ። ዩኒቨርሲቲው እርምጃውን የወሰደው ግለሰቧ መንግስትን ለመቀየር ሕገ ወጥ በተባለ ስብሰባ ላይ በመሳተፋቸውና አስተያየት በመስጠታቸው ነው ተብሏል። የዩኒቨርሲቲው እርምጃ በፍርድ ቤት ውሳኔ ቢደገፍ የተሻለ እንደሆነ ለዶይቼ ቬለ አስተያየታቸውን የሰጡ የሕግ ምሁር ጠቁመዋል። ከባህር ዳር አለምነው መኮንን ዝርዝር ዘገባ አለው።
ዶክተር እሌኒ ገብረመድህን በዋናነት የሚታወቁት በኢትዮጵያ ምርት ገበያ ድርጅት መስራችነታቸው ነው። ዶክተሯ በድርጅታቸው አማካኝነት በዘርፉ ውጤት በማስመዝገባቸው በብዙዎች ዘንድ አድናቆትን ያገኙ ነበሩ። የኢትዮጵያ ምርት ገበያን በማቋቋምና በመምራት የውጭ ንግድ ስርዓት እንዲሻሻል ላበረከቱት አስተዋጽኦ የጎንደር ዩኒቨርሲቲ ከ9 ዓመታት በፊት ለዶክተር እሌኒ ገብረመድህን የክብር ዶክትሬት ሰጥቷቸዋል። ባለፈው ዓመት ጠቅላይ ሚኒስትሩ ባቋቋሙትና 16 አባላት ባሉት የገለልተኛ ኢኮኖሚ አማካሪዎች ምክር ቤትም አባል ሆነው እንዲሰሩ ተመድበው ነበር። ዶክተር እሌኒ ሰሞኑን የዓለም አቀፍ ሰላምና ልማት ማዕከል ተብሎ ይጠራ በነበረው ድርጅት አማካኝነት በድብቅ በተዘጋጀ የበይነ መረብ ስብሰባ ላይ ሙያዊነትን ያልጠበቀ አድሏዊ፣ የአንድን ቡድን ፍላጎት ብቻ ያንጸባረቀ ሀሳብን በማራመዳቸው ዩኒቨርሲቲያችን ለዶክተር እሌኒ ገብረመድህን የሰጠውን የክብር ዶክትሬት እንዲሰረዝ የዩኒቨርሲቲው ሴኔት ወስኗል ሲል ዩኒቨርሲቲው በይፋዊ የፌስቡክ ገጹ ይፋ አድርጓል። ቀደም ሲል የገለልተኛ ኢኮኖሚ አማካሪዎች ምክር ቤትም በህጋዊ ምርጫ ቅቡልነት ያገኘውን የኢትዮጵያ መንግስት የመለወጥና የሽግግር መንግስት የማቋቋም አጀንዳ ላይ በመሳተፋቸው ከአባልነታቸው ተሰርዘዋል ብሏል። የዩኒቨርሲቲውን ውሳኔ በተመለከተ አንድ የክልሉ ከፍተኛ የህግ ባለሙያ በሰጡት አስተያየት ውሳኔው በፍርድ ቤት ቢጠናቀቅ የበለጠ የተሻለ ይሆን እንደነበር ተናግረዋል።
ይህ አሁን የጎንደር ዩኒቨርሲቲ የወሰደው እርምጃ በሞላ ጎደል የፖለቲካ እርምጃ ነው። መንግስት በራሱ መንገድ የራሱን የፖለቲካ እርምጃ ሊወስድ ይችላል። ዩኒቨርሲቲው የመንግስት ቢሆንም autonomous institution ነው፣ የ academic ተቋም ነው። ሴኔት ነው የሚያጸድቀው ይህንን ነገር። በሽብር ከተፈረጀ ወገን ጋር መተባበር ወይም ለነሱ ድጋፍ መስጠት ወንጀል ሆኖ ተጠቅሷል። አንቀጽ 9 ስር ተጠቅሷል። ስለዚህ ይሄ ተጠቅሶ አስከስሶ መልስ አሰጥቶ ሲወሰንባቸው ቢሆን ነው የሚመረጠው እንዲህ አይነቱ እርምጃ።
የጎንደር ዩኒቨርሲቲ በዶክተር እሌኒ ላይ የወሰደውን እርምጃ ከአካዳሚክ ነጻነትና ሀሳብን በነጻነት ከመግለጽ አንጻር እንዴት ይታያል ስንል በባህር ዳር ዩኒቨርሲቲ የፖለቲካልና ዓለም አቀፍ ግንኙነት መምህር አቶ ቻላቸው ታረቀኝን ጠይቀናል።
የአካዳሚክ ነጻነት የሚለው በአንድ ዩኒቨርሲቲ ውስጥ የሚያስተምር ሰው ሕሊናው ያመጣውን ነገር እንዲጽፍ እድሉን ማግኘት ነው። በዩኒቨርሲቲ የሚያስተምር ሰው የፈለገውን የመናገር፣ የመጻፍ፣ የማሳተም እንደዚህ በሚል ካየ ነው። እሷ አሁን በአካዳሚ ነጻነት አይደለም የሚታየው። ሀሳብን በነጻነት መግለጽ ጋር ይታያል አይታይ የሚለውን እንየው። እሳቸው አሁን የተገኙበት ይሄ የፖለቲካ የሆኑ ሰዎች ተሰባስበው የውጭ ዲፕሎማቶች እና አንዳንድ ሰዎች ያሉበት የሽግግር መንግስት እንደዚህ የሚል ነው። አመዛ ላይ አምባሳደር ብርሃነ ገብረ ክርስቶስም አሉ። እሳቸው እንግዲህ የትህነግ አባል ናቸው። አሁን በኢትዮጵያ ካለው ጦርነት ጋር በተለይ የትግራይ ወራሪ ኃይል ምንለው ቡድን ጋር አንድ አመራር የነበሩ ሰው ናቸው። እሳቸው እንግዲህ ያኛውን ቡድን የሚደግፉ ሰው ናቸው በግልጽ እሳቸው ባሉበት ስብሰባ ላይ ነው የተገኙት። ስለዚህ አሁን ዶክተር እሌኒ እዛ መድረክ ላይ መገኘታቸው ሀሳብን በነጻነት መግለጽ ጋር ሊታይ ይችላል አይችልም የሚለው ነው። በእኔ እይታ እዛ ላይ መገኘታቸው ሀሳብን በነጻነት መግለጽ የሚለው ጋር ይገናኛል ብዬ አላስብም።
ህጋዊ የሆነውን መንግስት በህገወጥ መንገድ ለመቀየር ከሀገር ክህደት የሚቆጠር ጉዳይ በመሆኑ ከተወሰደው እርምጃም በላይ ሌላ ቅጣት ሊያስከትል እንደሚችልም አቶ ቻላቸው ተናግረዋል።
የኢትዮጵያ መንግስት ምርጫ አከናውኖ በምርጫ የኢትዮጵያ ሕዝብ ይሁንታ ሰጥቶት መንግስት መስርቷል። የፌዴራሉ መንግስት ምርጫው ላይ መንግስትም እንዳመነው እንከኖች ሊኖሩ ይችላል፣ ችግሮች ሊኖሩ ይችላል። ይሄ የኢትዮጵያ ሕዝብ ይሁንታ የሰጠውን መንግስት በሽግግር መንግስት ለመተካት የሚደረግ እንቅስቃሴ ላይ እሳቸው በምን አግባብ ተገኙ ነው ጥያቄ። ይሄ ሀሳብን በነጻነት መግለጽ ሊባል አይችልም ነው የኔ። ምናልባት የፖለቲካ ዓላማ ይዘው የተገኙ ነው የሚመስለኝ።
ከዶክተር እሌኒ በኩል አስተያየት ለማግኘት ያደረግኩት ጥረት አልተሳካልኝም። ዶክተር እሌኒ የተሳተፉበትና በፕሮፌሰር ኤፍሬም ይስሐቅ የሚመራው የዓለም አቀፍ ሰላምና ልማት ማዕከል ያልተፈቀደና ህገወጥ የድብቅ ስብሰባ አድርጓል በሚል ሰሞኑን በኢትዮጵያ መንግስት መሰረዙ ይታወሳል። አለምነው መኮንን፣ ለዶቼ ቬለ ራዲዮ ባህር ዳር።
በኢትዮጵያ ጉብኝት በማድረግ ላይ የሚገኙት የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ከኢትዮጵያ አቻቸው ደመቀ መኮንን ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ መምከራቸው ተገለጸ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የቻይናውን የውጭ ጉዳይ ሚኒስትር ከቦሌ ዓለም አቀፍ አውሮፕላን ማረፊያ ከሌሎች ባለስልጣናት ጋር ሆነው ከተቀበሉ በኋላ ገንቢ ያሉትን ውይይት ማድረጋቸውን ተናግረዋል። የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ ኢትዮጵያ በሰሜን የሀገሪቱ ክፍል እየተካሄደ ባለው ጦርነት የዓለም መነጋገሪያ በሆነችበት በአሁኑ ወቅት ሀገሪቱን ከጎበኙ የውጭ ከፍተኛ ባለስልጣናት ተጠቃሽ ናቸው።